ነበረ? ሳምንታዊ ሰርገኛ ወጎች ፕሮግራማችንን በዛሬ ደግሞ ለየት ባለ ሁኔታ ይዘን ስቱዲዮ ተገኝተናል። ሰላምና ጤና እንመኛለን። እንደተለመደው ዛሬም ጉዳይና ሌሎች መደበኛ መወያያ ርዕሶቻችንን ይዘን ተገኝተናል።
ቅድሚያ ላንተ ልስጥ እስቲ ካለ ማለት ነው።
እኔ እንኳን ጉዳይ ለዛሬ የለኝም፣ ይለፍ።
የትም አልሄድክም ማለት ነው ለጉዳይ።
አዎ።
አንደኛው ባለፈው ሳምንት በስፋት አጀንዳ አድርገን የሰራንበት ከምርጫው ጋር የተያያዘ ነው። አንዳንድ feedback ኦች ስላየሁ ነው የባለፈው ፕሮግራማችንን በተመለከተ ማለት ነው። እኔ የምመርጠው ስለሌለኝ አልመዘገብም የሚሉ አንዳንድ አጋጥመውኛል። የምንመርጠው ባይኖርም ካርድ መያዝ ተገቢ ነው ብዬ ነው ማምነው። የባለፈው ሳምንት ፕሮግራም ዋነኛ ዓላማም እሱ ነው። የምመርጠው ስለሌለ ወይም የምትመርጠው የፖለቲካ ፓርቲ ከውድድር ወጥቶም ከሆነ ወይም ደግሞ ሁሉንም አትፈልጋቸውም ከሆነም ተመዝግበህ ካርድ አለማስገባት ትርጉም እንዳለው መረዳት መቻል አለብን። በሁለት መንገድ፣ አንደኛው የሚመረጠው ፓርቲ የብዙሃኑን ድምፅ አላገኘም ማለት የብዙሃኑ ይሁንታ የለውም ማለት ነው። ተመዝግበህ የራስህን ኃላፊነት እና ግዴታ ተወጥተህ ከዛ ሳትመርጠው ብትቀር ተመረጥኩ የሚለውን ፓርቲ ሌላ ቢቀር አልፈልግህም ብለህ ነግረኸዋል ማለት ነው። ስለዚህ ካርድ አለመያዝ ትክክል ነው ብዬ አላምንም። ብዙ ተስፋ የሚያስቆርጡ፣ ብዙ ስሜትን የሚነኩ ነገሮች እየተፈጠሩ ነው ያሉት። በነዛ ስሜቶች ውስጥ ሆነንም ቢሆን ጦር መሳሪያ የለንም እንደ society። ስለዚህ ካርድን እንደ ጦር መሳሪያ መጠቀም ተገቢ ነው ብዬ አምናለሁኝ። ካርድን እንደ ጦር መሳሪያ ስል ማንንም አናደማም፣ ማንንም አንፈነክትም። ፍላጎታችንን ግን በካርድ መናገር ይቻላል እና ሰላማዊ የተቃውሞ መሳሪያ ነው ብዬ ስለማምን የምመርጠው ስለሌለ አልመዘገብም የሚለው ብዙ ብናስብበት ጥሩ ነው። የምዝገባው ጊዜ ከማለፉ በፊት እንመዝገብና አንድ ውክልና የሚወስድ ሰው ያለበት አካባቢ 300,000 ሰው ሊኖር ይችላል።
ልክ ነው።
ከዛ ውስጥ 100,000 ሰው ተመዝግበህ ወጥተህ እንበልና ለመምረጥ የሚችለው 100,000 ነው ብለን ብናስብ፣ ለምሳሌ እንዲቀል ነው 100,000 ነው የምጠቀመው፣ ወይ 100,000 ወይ 1,000 የምጠቀመው ለዛ ነው። 95,000 ሰው ተመዝግቦ ካርዱን ሲነፍግህና 5,000 ሰው ብቻ ሲመርጥህ፣ 5,000 ሰው ተመዝግቦ 5,000ውም ሲመርጥህ ልዩነት አለው።
ልዩነት አለው።
ስለዚህ እንውጣና በካርድ እንናገር ነው። ሌላኛው ደግሞ የመንገድ ላይ እነዚህ የታመሙ ሰዎች በተለያየ በኩላሊት ካንሰር፣ ልብ ህመም ምናምን እንደዚህ ታመው፣ ሌሎችም ህመሞች ታመው በተለይ የውጭ ሕክምና የሚያስፈልጋቸው በየመንገድ የሚለምኑ ሰዎች በጣም ተሳቅቄ ልሞት ነው ማለት ያማል።
እሺ። እርዳታ በጣም።
የሆነ ነገር ልናረግ እንደምንችል እያወቅን አለማድረግ ያማል እና እስከ መቼ ነው ይሄ ችግር የሚቀጥለው? ታስታውሳለህ? የአንድ ሳንቲም ፕሮጀክት
አዎ።
በአንድ ዓመት ውስጥ 160 ሚሊዮን ብር መሰብሰብ የሚቻልበት አምጥተን ነበር በሰርገኛ ወጎች የሬዲዮ ፕሮግራማችን።
አዎ።
እኔ እሱን ነገር እንደገና ወይ አንድ ቀን አጀንዳ አድርገ ነው ማንሳት እንዳለብን ይሰማኛል። በዚህ መንገድ ችግሮች ይቃለላሉ ብዬ እኔ አላስብም። ያማል። በወጣህ በገባህ ቁጥር ሰዎች በህመም ስለሚሰቃዩ ነው ይሄ ሁሉ ስለ የእሱ ባለው ሙዚቃ በሰማው ቁጥር ይጨንቀኛል።
አዎ።
የሆነ ዕዳ ያልከፈልከው ዕዳ አይነት አለ አይደል?
አዎ።
እያወክ የሆነ መንገድ እንዳለ ሊፈታ የሚችልበት ይሄ ችግር ግን ሳትችል ስትቀር ያማል። ለምንድን ነው ያልቻልነው? በደንብ በይፋ አንድ ቀን እናነሳዋለን አጀንዳ አድርገን።